وما آمن معه إلا قليل፣ ከእርሱም ጋር ጥቂቶች እንጂ አላመኑም። ሰላም አለይኩም ወረሕመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? ሰላም ነው። ረሳኢል ሚነል ቁርአን 51ኛው part ላይ ደርሰናል። አልሐምዱሊላህ። ዛሬ ያው ስለ ጥረት ነው። ጥረታችን ነው የሚጠበቀው፣ ውጤቱ ነው የሚጠበቀው አላህ ዘንድ የሚለውን የሚያሳይ ይመስለኛል። እስኪ አድሃ ምን እንደሚል እንይ። إنه شيخ المرسلين نوح عليه السلام። ይሄ አያው የወረደው like ለነቢዩላህ ኑህ ዓለይሂ ሰላም ነው። ጥቂቶች እንጂ ከእሱ ጋር አላመኑም የተባለው ማለት ነው። ألف سنة إلا 50 عاما፣ 1000 ዓመታትን 50 ዓመት የቀረው or 950 ዓመት يدعو قومه ህዝቦቹን ዳዕዋ ያደርግ ነበር፣ ይጣራ ነበር ወደ አላህ መንገድ። ولم يؤمن معه إلا قليل። የ950 ጥሪ ውጤቱ የተወሰኑ ሰዎችን ብቻ ነበረ እንዲያምኑ ያደረጋቸው። نحن مسؤولون عن السعي፣ እኛ የምንጠየቀው ጥረታችንን ትግላችንን ነው። لا عن النتيجة፣ ውጤቱ ምን አመጣችሁ ምን አፈራችሁ አይደለም፣ እንደ ሰው አይደለም፣ عكس ነው ይሄ አላህ ጋር ሲሆን። عن الطريق التي مشينا بها፣ የተጓዝናቸውን መንገዶች ነው አላህ የሚጠይቀው። لا عن الوصول፣ የደረስንበትን አይደለም። وفي الحديث፣ በሐዲስ እንደተገለጸው يأتي النبي وليس معه أحد፣ የውመል ቂያማ የሆነ ነቢይ ይመጣል ከእሱ ጋር ማንም አብሮት ያልሆነ ሲቀር። ይሄ የተባለው هذا لأن كل نبي يأتي مع قومه يوم القيامة፣ የውመል ቂያማ ሲቀሰቀሱ ነቢያቶች ሂሳቡ ምናምን ከህዝቦቻቸው ጋር ከጠሯቸውና ከተከተሏቸው ካመኗቸው ሰዎች ጋር ነው የሚሄዱት። ያ አላህ ያ ረቢ እኛም ከረሱል ላ ሰለም ኋላ ሆነን የምንከተል ያድርገን እና እንደዛ ነው። ግን ይሄኛው ነቢይ وهناك أنبياء لم يؤمن بهم أحد፣ ደግሞ ምንም ያልተከተላቸው ነቢያቶች ሆነው ይነሳሉ። ግን ተልኳቸው ምን ነበር? ማድረስ ነበር አይደል? ወደ አላህ መጣራት። ግን እንደዛም ሆኖ ያመነላቸው አንድም ሰው የሌለ አለ። يقول الإمام الأوزاعي ምን ይላሉ? مات عطاء بن أبي رباح፣ አጣዕ ብን አቢ ረባህ ሞተ። يوم مات وهو أعلم أهل الأرض፣ በሚታወቅ ሰው ነው በምድር ላይ። أهل الأرض የምድር ባልተቤቶች ማለት ብዙ ሰው እንደማለት ነው፣ የሚያውቀው ነው። وما كان يشهد مجلسه إلا تسعة፣ ግን ደግሞ ዘጠኝ ሰዎች ነበር በሱ መጅሊስ ውስጥ የተገኙት የሐደሩት ማለት ነው። መታወቁ ሳይሆን ዘጠኝ ሰው እንግዲህ ያስቡት። ሱብሓነላህ በጣም ይሄ ጥልቅ ሀሳብ ነው። I think ሁላችንም ይገባናል ብዬ አስባለሁ። እኔ ደግሞ እሱ ያነሳው ሀሳብ ላይ የምጨምረው ነገር ቢኖር ይችኛዋ ቦታ ናት። نحن مسؤولون عن السعي لا عن النتيجة። እኛ አሁን ራሳችንን እንደ ነቢይ ወይም ደግሞ ለሌሎች ዳዕዋ ለማድረግ በመላክ ምናምን አይነት ደረጃ ደርሰናል ለማለት ከባድ ነው ስላችሁ፣ ማለት ከራሳችን ጋር ራሱ ለምን የተሻለውን መስመር ለመያዝ ጥረት ላይ ስለሆንን ማለት ነው። እና ይህ አረፍተ ነገር نحن مسؤولون عن السعي لا عن النتيجة፣ አላህ ሱብሓነሁ ወተዓላ እኛን የሚጠይቀን እኔ በፈተንኩት ነገር ውጤቱ ምንድን ነው አይደለም፣ ስፈትናቸው መስመር ውስጥ እንዴት ነበሩ፣ عن الطريق التي مشينا بها። ሱብሓነላህ በቃ ስንጓዝበት የነበረውን መንገድ እንጂ لا عن الوصول የት ደረሳችሁ ብሎ አይደለም አላህ የሚጠይቀን። ሰው بالعكس እንዴ ምን ሰራህ፣ ምን ዋጋ አለው፣ አንተ ቀንም ሌትም ጠዋት ወጥተህ ማታ ነው የምትገባው፣ እስኪ ምን አተረፍክ ምናምን ሊልህ ይችላል። አላህ ጋር ሲሆን ደግሞ ምን አተረፍክ ይቀርና እንዴት ነበር ቀኑን የዋልከው፣ ትግልህ እንዴት ነበረ? በጣም ሰፊ ነገሮች ይነሳሉ። ሁላችሁም ራሳችሁን መፈተሽ ትችላላችሁ። ለምሳሌ ያክል አሁን ትዳር የዘገየባት ሴት ልጅ ልትሆን ትችላለች። ራሷን በአላህ መስመር ውስጥ አርጋ እየጠበቀች ከሚላከፉ ሊሆን ይችላሉ። በብር ራሳቸውን በቃ ለማታለል ከሚሞክሩ ወንዶች፣ ባልሆነ ባልሆነ ነገር የሚመጡባትን ወንዶች ራሷን እየጠበቀች እየጾመች፣ ወንድም ሊሆን ይችላል። በዚህ መልኩ ጊዜው ስላልደረሰ በሚል ማለት ነው። አላህ አግብተሻል ወይ ብሎ አይደለም የሚጠይቀው። ባለማግባት የተፈተነችበትን time ግን የሄደችበት መስመር እንዴት ነው? ወደ አላህ ነበር ወይ ጉዳዩን ስታስጠጋ የነበረው? ጥብቅ ነበረች ወይ? በሐላል የሚፈልጋትን ነበር ወይ ስትመርጥ የነበረው በሚል ጉዞውን ነው የሚያዩ ማለት ነው። እንዲሁም ከባል ጋር የማትስማማ እህት ወይም ከሚስቱ ጋር የማይስማማ ወንድ ሊሆን ይችላል። በባህሪው በቃ አምሽቶ በመግባት፣ ቦታ ባለመስጠት፣ ሐቁን ባለመወጣት፣ ወጪ ኢንፋቅ ለእሷ ባለማድረግ ሊሆን ይችላል። በጣም በብዙ ነገር ልትፈተን ትችላለች። ግን አላህ ይሄን ይሄን ነው የሚያው። ያን በሚያደርግበት ሰዓት እንዴት ነበራችሁ? እንዴት ነበርሽ? አላህ ጋር ነበርሽ ወይ? ዱዓ አድርገሻል ወይ?
ታግሰሻል ወይ ወይስ አማረሻል? እኔ በቃ አላህ ጋር ምንም እንትን አይኖረኝም ብለሽ ግዴታ ነገሮችንም ትተሻል። ወደ ሴቶች ብቻ ሳይሆን በብዙ ነገር በተለይ በተለይ childhood trauma አሁን ኢንሻአላህ ሌላ ጊዜ በሰፊው እናወራበታለን። 20 ቤቶች ላይ የሚገኙ እንደ ልጅ የማያስቡ፣ ማለት ጭንቀታቸው ልክ የጎልማሳ ጭንቀት የሚመስል፣ ውሳኔ ላይ በጣም የሚቸገሩ፣ ከቤተሰብ ጋር መግባባት ያቃታቸው፣ በጣም አሳዛኝ life የሚኖሩ ሰዎች፣ አሁን እነዚህን አላህ በሆነ ነገር፣ ያው ሁላችንም ቤት ፈተና አይጠፋም እንደተባባል ነው አይደል? ይሄ ሁላችንም እናምንበታለን። በተለይ በአሁን ሰዓት የሆነ ሁሉ ነገር ተሟልቶለት የሚኖር ሰው አታገኙ፣ ምንም ቢሆን ማለት ነው። በሆነ ነገር ሲፈተን ታዩታላችሁ። ሁሉ ቤቱ ተስተካክሎ ትዳሩ ተመችቶ ምናምን ተሟልቶ ልጅ በማጣት ሊፈተኑ ይችላሉ፣ ወይ በልጅ ህመም ሊፈተኑ ይችላሉ፣ ወይ ባለመግባባት፣ በትዳር ባለመግባባት። በጣም ደስ የሚሉ ማርክ መኪናዎች ምናምን እኮ ቤት ቆመዋል፣ ግን ጭቅጭቅ ሊሆን ይችላል፣ time አለመሰጣጠት፣ መተማመን፣ trust ላይኖር ይችላል። ወንዱ ሌላ ሴት አስር የሚያይበት የትዳር ሀያት ሊሆን ይችላል። ሌላም ሌላም ነገሮች፣ አይ እሷ በመልኳ ቆንጆ ናት ማሻ አላህ ምናምን በዲኗ ስትሉ የሆነ ትዳር ወይ እየዘገየባት ልትሆን ትችላለች። ስለ ትዳር የምትጨነቅ ልትሆን ትችላለች። ወደፊት ስለምታፈራቸው ልጆች የምትጨነቅ ትሆናለች። አባት በልጁ ባህሪ እየጠጣ እየሰከረ የሚያስቸግረው ሊኖር ይችላል። የቤትን ፈተና አሁን እዚህ ጋር ለመዘርዘር ጊዜ ማቃጠል ነው። ግን ሁላችንም ባለንበት ፈተና አላህ ከኛ ምን እንደሚፈልግ መረዳት ነው። ገብቷችኋል? የሆነ መዳረሻ አለው አላህ የራሱ። በሞት የምንገላገለው ፊትና አለ። By the way ግዴታ ሁሉንም ነገር እዚህ እንመነዳለን ማለት አይደለም። በቃ ዝግጁ መሆን ነው ያለን አማራጭ፣ ready መሆን ነው። አላህ እዚሁም የሚክሰን ነገር አለ። አጠራቅሙም ደግሞ በአኼራ ሲጀመር ዱዓችንም ምናምን እኮ የተከፋፈለ ነው አይደል? እንደዛው ፈተናችንም የተከፋፈለ ነው። እዚሁም እንደውን የምናገኝበት አለ። ልክ እንደ ነቢዩላህ አዩብ ከስንትና ስንት ዓመታት በኋላ ተአምር በሚመስል መልኩ ወጣት አድርጎ፣ even እንኳን ሲሰጣቸው ልጅ ምናምን ሲሰጣቸው አርጅተው መድከም እንዳይኖርባቸው اركض برجلك በተባለው በተሰጣቸው ውሃ ወጣትነትን እንዲለብሱ ጤናቸው እንዲመለስ አድርጎ ነው። ተአምር በቃ ተአምር የሆነ ነው እንጂ ምን ተአምር በሚመስል መልኩ ሊክስ ይችላል። ደግሞ ሞትም የሚገላግለው በሽታ አለ። ብዙ ነገሮች አሉ በሞት ብቻ የሚቋጩ ማለት ነው። አላህ እንደዚህ አይነት ፊትናዎችን ይጠብቀን። ምክንያቱም እኛ እንደ ነቢያቶች ያን ያክል ትዕግስት ኖሮን የምናሳልፍ ሰዎች ስላልሆነን ማለት ነው። ለምን አብዛኛው ሰው አሁን በትንሽ ነገር ራሱን ማጥፋት ያስባል፣ መቋቋም ስላልቻለ። ሸይጣንም እንደኛ የተጫወተበት ህዝብ የለም። إنما النجوى من الشيطان፣ የመጥፎ ሹክሹክታዎችን እያመጣ ነገ ምን ልትበላ ነው፣ አንተማ ባትኖር ነው የሚሻለህ፣ ምንም አትረባም ምናምን እያለ የሰዎችንም መጥፎ ንግግሮች እየሰበሰበ ቀልባችን ውስጥ በማስቀመጥ ይሄ ያለ አይደል ራስን ማጥፋት፣ ህይወትን የመጥላት ስሜት እንዲኖረን ያደርጋል። እሱም ተጨማምሮ ልላችሁ ነው በጣም ጫናዎች ይበዙብናል። እና በዛ time እንዴት ነው ራሱን ተቋቁሞ ይሄ ራስ ማጥፋት ምናምን የሚባለውን ዘንግቶት አይ አላስበውም ብሎ ወጥቶ አላህ ከኔ ጥረቴን ነው የሚያየው፣ የሆነ መጨረሻ አለ እንዳልኳችሁ ከሞትም በኋላ ሊሆን ይችላል፣ እዚሁ ዱንያ ላይ እንደሆን እንችላለን። ግን አላህ ውሱል ይሄ መዳረሻውን አይደለም የሚያየው፣ መንገዱ ላይ ግን እንዴት እንደሄድን ነው። እያለቀስን ሰው ፊት ነበር ሸክዋችንን ስናቀርብ የነበረው ወይስ በሌይሉ እየተነሳን በቃ አልችል ያልነውን ፈተና በቃ በእንባ በታጀበ መልኩ ጠይቀነዋል አላህን፣ አውጣኝ ከዚህ ፈተና እኔ አልችልም ብለን ለምነናል ወይ? እንደገና ራሳችንን ጠብቀናል ወይ? የሰዎች ንግግርን ፊትና ነው እያልን አልፈነዋል ወይ? ለምሳሌ እንዳልኳችሁ ስራ ላይ ምናምን ውጤታማ ሳትሆኑ ስትቀሩ አይ እሱ ሰነፍ እኮ ነው የመጨረሻ አንተ፣ በጣም ቀልብ የሚሰብሩ ንግግሮች፣ ቤተሰብም እንደዛው የማይረዳ ቤተሰብ ሊኖር ይችላል፣ እናትም አባትም። ያንን ትግል እንዴት ነበር ያለፍከው ነው አላህ የሚያየው። እና አብሽሩ፣ ሁላችንም ሁሉ ያለንበት ፈተና ላይ ስላለን ማለት ነው፣ ሁላችንም ፈተና ላይ ስለሆንን አላህ ያግራለን። ግን ከኛ መንገዱን ነው የሚያየው፣ መጠጋታችንን ወደሱ መደገፋችንን ነው የሚያየው እና በዛ መልኩ መበርታት ይጠበቅብናል። 950 ዓመት የጠሩት ነቢዩላህ ኑህ وما آمن معه إلا قليل። እንግዲህ አስቡት ትንሽ ሰው ነው ያመነላቸው። 950 ዓመት ኑህ ህዝቦች ወደ አላህ እንደው መጨረሻ ላይ መሯቸው እስኪራገሙ ድረስ رب لا تذر على الأرض من الكافرين ديارا ብለው እስኪራገሙ ድረስ ማለት ነው። ግን አላህ ማን አመነልህ፣ ስንት ሰው አመነልህ ምናምን ብሎ calculate አላደረጋቸውም እኮ አይደል? ያየላቸው የታዘዙበትን ስራ ፈጽመዋል። ሂደታቸውስ እንዴት ነበር የሚል ነበር። እና ኢንሻአላህ አላህም እኛን ፈተና አምጥቶ ሳይሆን አሁን ካለንበት ፈተና ላይ እንዲሁ ጥረታችንን የሚያይልን፣ በጥረታችንም የሚመነዳን፣ ከጥረታችንም በላይ የሚመነዳን ያድርገው።
አላህ በሰማነው የምንጠቀም ያድርገን። ሰላም አለይኩም ወረሕመቱላሂ ወበረካቱ።